በእርግጠኝነት ይህን ቪዲዮ click ካደረጋችሁ አማርኛ መናገር ትችላላችሁ ማለት ነው። ስለዚህ ከኔ ጋር ደግሞ ማንበብና መጻፍን እንለማመዳለን። ከዚህ በተጨማሪ ልጅ እያለሁኝ አማርኛ ባለመማሬ ይቆጨኛል የምትሉ፣ እንዲሁም ደግሞ አማርኛን ለመማር እድሉን አላገኘሁም ለምትሉ ይህ ቪዲዮ እናንተን በተወሰነ ደረጃ ያግዛችኋል። ቀጥሎ የምንማማረው በ PDF መልኩ ስላዘጋጀውላችሁ ከታች ባለችው link በመንካት ቴሌግራም ላይ ማግኘት ትችላላችሁ። ሰላም፣ መምህርት ኢክራም እባላለሁኝ። አማርኛን በማስተማር ከ5 ዓመት በላይ የስራ ልምድ አለኝ። አሁን ላይ ደግሞ በ VF Training Center አማርኛ ቋንቋን እያስተማርኩኝ ይገኛለሁ። በሀገር ውስጥና በውጭ ያሉ ተማሪዎችን ደግሞ ብቁ ለማድረግ እየሰራን እንገኛለን። በዛሬው ቪዲዮአችን ደግሞ የአማርኛ የፊደል መደብን በደንብ አስረዳችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። በመጀመሪያም የአማርኛ የፊደላትን መደብ ከመነጋገራችን በፊት ስለ አማርኛ ፊደላት አንዳንድ ነገሮችን ልንገራችሁ። በመጀመሪያ 34 የአማርኛ ዋና ዋና ፊደላት ሲኖሩ በእነሱ ውስጥ ደግሞ 238 የአማርኛ ፊደላት ይገኛሉ። በተጨማሪ አማርኛ ፊደላት ልክ እንደ እንግሊዝኛ የራሱ የሆኑ አናባቢዎች ባይኖሩትም በአንዱ ፊደል ላይ ግን ስድስት ቤተሰቦች በመኖር እነዚህን ለማንበብ እንደ አናባቢ የምንጠቀም ይሆናል። ለምሳሌ ሀ ካልን በቤቱ ውስጥ ስድስት ቤተሰቦች ከራሱ ጋር ሰባት ቤተሰቦች ይኖሩትና ለማንበብ እንጠቀምባቸዋለን ማለት ነው። አሁን የምናልፈው ወደ የአማርኛ ፊደላት መደብ ይሆናል ማለት። የአማርኛ ፊደል መደቦች በአራት መንገድ ይከፈላሉ። እነዚህም የመጀመሪያው እግር አልባ፣ ሁለተኛው ባለ አንድ እግር፣ ሶስተኛው ባለ ሁለት እግር ሲሆን የመጨረሻው አራተኛው ደግሞ ባለ ሶስት እግር ፊደላት ይባላሉ። ከዚህ በመቀጠል የመጀመሪያውን እግር አልባ ፊደል የሚባሉትን አብረን እናያለን። የመጀመሪያው እግር አልባ ፊደላት የሚባሉት ልክ እኛ ተቀምጠን እንዳለው ተቀምጠው ያሉ ፊደላት ይሆናሉ። ስንቀመጥ የምንይዘውን አይነት ቅርጽ፣ ምንም አይነት እግር ወደ ታች ሳይኖራቸው ማለት ነው። የመጀመሪያዋ እግር አልባ ፊደል የምንላት ሀ ስትሆን ሀ በቤታችን እንደሚገኘው ልክ የብርጭቆ አይነት ቅርጽ ነው ያላት። ብርጭቆ እግር የለውም፣ ነገር ግን መቀመጥ ይችላል። ሌሎችም ፊደላት እንደ እሷ በተመሳሳይ ቁጭ የሚሉ ፊደላት ናቸው ማለት ነው። ለምሳሌ ሀ፣ መ፣ ሰ። ሰ ማለት ንጉሷ ሰ ወደ ላይ የምትሆነዋ ስትሆን ሌሎችም ደግሞ ምሳሌዎች አሉ፣ እዚህ ጋር አስቀምጬላችኋል። በሁለተኝነት የምናየው ደግሞ ባለ አንድ እግር ፊደላትን ይሆናል። ባለ አንድ እግር ፊደል የምንላቸው ደግሞ ልክ እኛ አንድ እግራችንን ሰብስበን ስንቆም የምናሳየው አይነት ቅርጽ ይኖራቸዋል ማለት ነው። ለምሳሌ የ ብለን መውሰድ እንችላለን። ነ፣ ፐ እያለን የምንወስዳቸው ፊደላት በአጠቃላይ አንድ እግር ያላቸው፣ ልክ እኛ አንድ እግራችንን ሰብስበን በአንድ እግር ስንቆም የምንይዘውን አይነት ቅርጽ ይይዛሉ። በሶስተኝነት ደረጃ ላይ የምናየው ደግሞ ባለ ሁለት እግር ፊደል የምንላቸው ደግሞ ልክ እኛ ስንቆም ያለን አይነት ቅርጽ የሚኖራቸው ፊደላት ናቸው። እነዚህ ፊደላት ለምሳሌ አ፣ በ፣ ሰ እያለን የምንገልጻቸው ፊደላት ሲሆኑ ልክ እኛ ስንቆም ሁለት እግር እንዳለ ልክ እንደዚህ አይነት ሁለት የእግር ቅርጽ ይኖራቸዋል ማለት ነው። በአራተኝነት ደረጃ ላይ የምናያቸው ደግሞ ባለሶስት እግር ፊደላት የሚባሉትን ነው። ባለሶስት እግር ፊደላት የምንላቸው ወደ ታች ሶስት እግር ያላቸው ናቸው። የመጀመሪያ ሲሆን የመጨረሻው ደግሞ ሐመሩ ሐ ይሆናል ማለት ነው። እነዚህ ሶስት እግር ያላቸው ፊደላት ናቸው። እዚህ ጋር አስቀምጬላችኋለሁ። ለአንድ ተማሪ አንድ መምህር መድበን አማርኛ፣ አፋን ኦሮሞ እንዲሁም አረብኛና እንግሊዝኛ ቋንቋን እያስተማርን እንገኛለን። እኛ ጋር በቋሚነት መማር የምትፈልጉ እነዚህን ቁጥሮች መጠቀምና እኛን ማግኘት ትችላላችሁ። እስካሁን የተማማርነውን በ PDF መልክ ስላዘጋጀንላችሁ እንዲሁም ደግሞ ጎበዝ ተማሪዎቻችንን መቀላቀል የምትፈልጉ ከሆነ ከታች ያስቀመጥንላችሁ link መጠቀም ትችላላችሁ። እስከዚህ ቪዲዮ መጨረሻ ድረስ አብራችሁኝ ከቆያችሁ አማርኛም በደንብ ማንበብና መጻፍ ትፈልጋላችሁ ማለት ነው። በጣም ጥሩ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።